ለአጠቃላይ ኑሮ ሰላም ወሳኝ ነው። ባለፈው ጊዜ የተፈጠረው የጸጥታ መደፍረስና አካባቢያችን ላይ ያለው የጸጥታ ሁኔታ ለሁሉም ልማቶች በሚባል ደረጃ እንቅፋት ሆኖ ቆይቷል። ሰው እንደፈለገ ተንቀሳቅሶ ማልማት መስራት የማይችልበት ሁኔታ ተፈጥሯል። በዚህ ምክንያት በኢኮኖሚ ልማትም በማህበራዊ ልማትም በሌሎች እንቅስቃሴዎችም ተጽዕኖ ፈጥሮ የነበረ ነው። ይሄ ግልጽ ነው። ሆኖም ግን ማህበረሰቡ፣ የፌዴራል የጸጥታ አካላት፣ የአካባቢ የጸጥታ አካላት እና የሚመለከታቸው አካላት በሙሉ በጋራ ሆነው ይሄ ሁኔታ ትክክል አይደለም፣ እየጎዳን ነው ያለው፣ ስለዚህ መስተካከል አለበት ብለው ተመሳሳይ አቋም በመያዛቸው ምክንያት አሁን ባለበት ሁኔታ በአንጻሩ እየተሻሻለ መጥቷል ማለት ነው። በፊት እንዳልኩ በሁሉም ስራዎቻችን እና እንቅስቃሴዎቻችን ላይ ከፍተኛ የሆነ ተጽዕኖ ፈጥሮ የነበረ ነው። አሁን ባለበት ሁኔታ ደግሞ በአንጻሩ እየተሻሻለ በተቻለ መጠን ወደ ገጠር ተወርዶ ከማህበረሰቡ ጋር ተገናኝቶ እነዚህን የልማትና የመልካም አስተዳደር ስራዎችን በጋራ ለመስራት የሚያስችል አንጻራዊ የሰላም ሁኔታ ተፈጥሯል ብሎ ማለት ይቻላል ማለት ነው። ማህበረሰቡን ከሰላም አኳያ ተሳታፊ ለማድረግ የመጀመሪያው ጉዳይ የማወያየት ነው። ሁሉንም በሚባል ደረጃ በመቶ ሺዎች የሚቆጠር ማህበረሰብ ክፍል ያለውን ሁኔታ በሚያሳይ መንገድ ለማግኘት፣ ለማዋየት፣ ለማነጋገር ጥረት ተደርጓል። በድግግሞሽ በጣም በርካታ የህብረተሰብ ክፍል ተወያይቷል። ስለዚህ የመጀመሪያው የማወያየት ነው። ግልጽ መረጃ እንዲኖረው፣ ግንዛቤ እንዲኖረው፣ የተጀመረው እንቅስቃሴ እየጎዳው መሆኑን እና ጥያቄ እንኳን ቢኖረው በዚህ መንገድ ሳይሆን መጠየቅ መቻል ያለበት በሰላማዊ መንገድ በፖለቲካ approach መጠየቅ እንዳለበት የማስገንዘብ ስራ ነው የተሰራው። ከዚህ አኳያ ሰፊ ስራ ተሰርቷል። በዚህም እውነት ለመናገር ውጤት መጥቷል። ሰው እንዲገነዘብ ተደርጓል። ከዚህ በፊት የነበረው አረዳድ የተዛባ ነው የነበረው። በዚህ መንገድ የጸጥታ ችግር ውስጥ ሆኖ በአንድ በኩል ልማት እየተደናቀፈ፣ በሌላ በኩል ደግሞ የልማት ጥያቄ፣ ሁለቱ አብረው ሊሄዱ የሚችሉ አለመሆናቸውን በበቂ ደረጃ እየተገነዘበ መጥቷል። ስለዚህ የመጀመሪያው የማስገንዘብ ነው። ከተገነዘበ ደግሞ የሚቀጥለው ጉዳይ የራሱን ደህንነት በራሱ የመጠበቅ ኃላፊነትና ስምሪት መስጠት ነው። ስለዚህ ከዚህ አኳያ አሁን ባለበት ሁኔታ ሰው አካባቢውን የመጠበቅ ኃላፊነት ወስዶ ነው ያለው ማለት ነው። ለምሳሌ በከተማ በብሎክ ተደራጅቶ ማታም ቀንም 24 ሰዓት ከተማውን ይጠብቃል ማለት ነው። ከተማውን የሚጠብቀው ከተማዋን ከሚጎዱ እንቅስቃሴዎች፣ የጸጥታ ችግሮች ነው የሚጠብቀው። ያ ሲሆን ራሱን ጠበቀ ማለት ነው። የራሱን መሰረተ ልማት፣ የራሱን ሀብቶች፣ ራሱ የሚጠቅሙትን፣ ልጁ ራሱ የሚገለገልበትን ሀብት save የማድረግ ነውና በገጠርም በከተማ የሚጠበቅበትን ኃላፊነት ወስዶ ማህበረሰቡ ራሱንና አካባቢውን እየጠበቀ ያለበት ሁኔታ ነው ያለው ማለት ነው። ከዓመት በላይ ለሆነ ጊዜ ማህበረሰቡን በእጅጉ ጎድቶታል። በጣም ነው የጎዳው። ይሄን ደግሞ ማህበረሰቡ ራሱ የደረሰበትን ተጽዕኖና በደል መስክሯል ማለት ነው፣ ገልጾታል። መመስከር በንግግር፣ መመስከር በንድፈ ሀሳብ ሳይሆን በተግባር የደረሰበትን በደል እያየ እያሳየ ገልጾታል። ከዚህ አኳያ ማህበረሰቡ ሰላም ይቀድማል፣ ሰላም ነው የመጀመሪያው አማራጫችን መሆን መቻል ያለበት የሚለውን እያነሳ ነው፣ እየጠየቀ ነው። ከማህበረሰቡ ባሻገር ቅድም እንደተገለጸው ተንቀሳቅሰው ታጥቀው የሚንቀሳቀሱ ኃይሎችም ይሄንን ጉዳይ እንዲያስቀድሙ በየወረዳው የሰላም council የሚባሉ ወይም የሀገር ሽማግሌዎች እና በአካባቢው ተሰሚነትና ተደማጭነት ያላቸው ሚዛናዊ የሆነ ሀሳብ የሚያቀርቡ የሃይማኖት አባቶች እና even ወጣቶች በ council በሰላም ምክር ቤት ደረጃ ተደራጅተው እነሱንም እያነጋገሯቸው ነው ማለት ነው። ስለዚህ እነሱም እየተወያዩ ነው ያሉት። በዚህ ውይይት በቅርብ ጊዜ እንኳን የአሁኑን የቅርብ ጊዜ የወራቶችን እንኳን ወስደን ስናይ በእኛ ዞን ከ600 በላይ የሚሆኑ የታጠቁ ኃይሎች የሚሻለው ሰላም ነው፣ ሞክረናል፣ በፊት መስሎን ነበር። አሁን ባለበት ሁኔታ ሞክረነዋል። ሄዶ ሄዶ ግን አትራፊ ሆኖ አላገኘነውም። ስለዚህ ሰላማዊ የሆነውን የትግል አማራጭ መወሰንና ወደዛ መግባት ያስፈልጋል ብለው ወደ ሰላማዊ መንገድ መጥተዋል። ወደ ሰላማዊ መንገድ ከመጡ በኋላ ወደ ታድሶ ማዕከላት ገብተው በታድሶ ማዕከላት ስልጠናና ግንዛቤ ወስደው ከኮሚሽኑ ጋር፣ መልሶ ማቋቋም ኮሚሽን ጋር ተገናኝተው ራሳቸውንና መደበኛ ኑሯቸውን፣ መደበኛ ህይወታቸውን ወደሚመሩበት የስራ ስምሪት ውስጥ እየገቡ ነው ያሉት ማለት ነው። እና እኔ የሚታየኝ እንደ መስተዳድር መሆን አለበት ብለን የምናምነው ይሄን የሰላማዊ አማራጭና መንገድ የበለጠ ማጠናከር። ሰው መጀመሪያ የትግል ስልት ሲመርጥ ለጊዜው በገባውና በመሰለው ይሄ ነው የሚያዋጣው ብሎ የትግል ስልት ሊመርጥ ይችላል። ከሞከርከው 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 በኋላ ግን ተሞክሮ ለጊዜው ውጤታማ ካልሆነ የሚሻለውንና የሚጠቅመውን ሁሉን ያማከለውን አማራጭ፣ ለዛውም ሰላምን የሚያስቀድመውን አማራጭ መውሰድ ይገባል። ለዚህ ደግሞ ማህበረሰቡ ቅድም እንዳልኩት የሃይማኖት አባቶች፣ የሀገር ሽማግሌዎች እና የታጠቁ ኃይሎችም ጭምር መክረውበት አስበውበት ወደዚህኛው አማራጭ እንዲመጡ የሚል ሀሳብ ነው ያለኝ።